አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያደርጋችሁ። የዛሬ ቪዲዮአችን ስለ እንቁላል ነው። እንቁላል ማለት በጣም በርካታ የሆኑ ጥቅሞች አሉት። ስለ እሱ እናያለን። ምን ያህል ስንበላ ነው ደግሞ በቂ እንቁላል የምንለው? ምን ያህል ስንበላ ነው በዛ የሚባለው ወይንም ደግሞ ለጉዳት የሚያጋልጠን ምን ያህል ሲበላ ነው የሚለውን፣ ምን ሰዓት ሲበላ ነው። ሁሉም እንግዲህ rule እና regulation አላቸው። ማንኛውም ነገር ህግ አለውና ህጉ ምንድን ነው የሚለውንም እናያለን። በአግባቡ ካልተጠቀምን አንድን ነገር ከጥቅሙ ይልቅ ጉዳቱም ሊያመዝን ስለሚችል ማለት ነው። በአጠቃላይ በዚህ ቪዲዮ ውስጥ ስለ እንቁላል የምናይ ይሆናል። ውድ እህቶቼ፣ እቤት ውስጥ ካላችሁ ውሃ እየወሰዳችሁ፣ ውሃ እየጠጣን፣ እናንተም አዳምጡኝ እኔም ላካፍላችሁ እላችኋለሁ። ውሃ በደንብ ጠጡ፣ አደራችሁን እንዳትረሱ። ወደ ቪዲዮ እንገባለን። በአንደኛ ደረጃ እንግዲህ እንቁላል ከ6 እስከ 7 ወይንም ደግሞ በአጠቃላይ 12 እንቁላል per week ይላሉ አብዛኛ ጥናቶች ማለት ነው። ስለዚህ per week ወይንም ደግሞ በሳምንት ውስጥ፣ በየሳምንት ወይንም በአንድ ሳምንት ውስጥ አንድ ሰው ሰባት እንቁላል ወይንም 12 እንቁላል፣ በዛ ሲባል 12 እንቁላል፣ መጠነኛው ከ6 እስከ 7 እንቁላል ማለፍ የለበትም ይላሉ ጥናቶች። ይህ ማለት እንግዲህ በየሳምንቱ በ3 ቀን ወይንም ደግሞ በአንድ ሳምንት ውስጥ ለ3 ቀን ሶስት እንቁላል ወይንም ሁለት እንቁላል ብቻ ነው የሚፈቀድልን። በየቀኑ ስምንት እንቁላል፣ ሰባት እንቁላል፣ አራት፣ አምስት በየቀኑ ሁሌ የምንበላ ከሆነ ግን ኩላሊታችን ላይ ጫና እያደረግን ነው ወይንም ደግሞ ስራ እያበዛንበት ስለሆነ፣ በፕሮቲን የበለጸገ በጣም ቆንጆና በጣም በ nutrients ኦች multivitamins ኦች የበለጸገ ሆኖ ሲበዛ ግን ኩላሊት ላይ ጫና መፍጠር ነው ይላል ጥናቱና በዛ የሚባለው እንግዲህ በሳምንት ከ7 ሲያልፍ ወይንም ደግሞ ትልቁ maximum ኡ 14 ነውና፣ 12 ነው፣ በጣም ይቅርታ፣ 12 ነውና በየቀኑ ሁለት የምንበላ ከሆነ ሳምንቱን ሙሉ ወደ 14 ይሄድብናል። ስለዚህ በቀን ሶስት ሁሌ ከበላን በሳምንት ውስጥ 3 ቀን ብቻ ነው መብላት ያለብን። 9 ይሄዳል እንደዛ ራሱና ሳናበዛ በየቀኑ ሁለት ሁለት እንቁላል ወይንም ሶስት ሶስት እንቁላል የሚወስዱ በተለይ ለሴቶች ማለት ነው ትልቅ የጤና በረከቶች አሉት። በተለይ ደግሞ የሰው ቤት እየኖርን ወይንም ደግሞ ነገሮች ሳይመቻቹልን ቀርተው የተለያዩ የቫይታሚንስ እጥረቶች ካሉብን እንቁላል በቫይታሚንሶች የበለጸገ የቫይታሚንስ ሀብታም rich of nutrient ም ነው። ደግሞ የተለያዩ nutrient ኦችን ግጥም አድርጎ የያዘ ስለሆነ እንቁላልን እንብላ። ስንበላ ደግሞ ጥቅሞቹን ለማግኘት ከሆነ ሀሳባችን፣ እንዲሁ ስለምንወደው ብቻ ሳይሆን የጥቅሙ ተካፋይ ለመሆን ደግሞ ትልቁ ዘዴው ምንድን ነው? ስንጠብሰው በደንብ ልክ እንደ ስጋ ወይንም ደግሞ እንደ ምንድን ነው የሆነ እንደምናበስለው ነገር በደንብ እሳት መግባት የለበትም። በደንብም ነጩ ቢጫው እስኪታይ ሳይሆን በደንብ እያማሰልነው የእንቁላል ፍርፍር ተብሎ እንደሚሰራው እሳት ላይ መፈርፈር አይጠበቅብንም። ያኔ ያሉት ቫይታሚንሶችና nutrient ኦች እንዳሉ ተነው ተቃጥለው ስለሚወጡ በአግባቡ ለብ ለብ እያደረግን ቢጫው እስኪጠፋ ብቻ አድርገን እንብላው፣ በደንብ አናበስለው እላችኋለሁ። ሌላኛው ደግሞ ነጩ እንቁላል ይሻላል ወይንስ ደግሞ ያ brown እንቁላል የሚሉ ጥያቄዎች ይነሳሉና በጥናት እንደተቀመጠው ከሆነ ነጭ ዱቄት፣ ነጭ ሩዝ፣ ነጭ ፓስታ የሚባሉ በአሁኑ ሰዓት ላይ የተለያዩ ለካንሰር የሚያጋልጡ ነገሮች ነጭ ነገሮች ናቸው ማለት ነው። እንቁላል ጋር ስንመጣ ግን እንደዛ አይደለም። እንቁላል ምንም ችግር የለውም። Brown ኑን በላን ነጩን በላን የተመሳሳይ የሆኑ ጥቅሞች አሉት። ግን ዋናና መርሳት የሌለብን ነገር እንቁላል ስንገዛ በተለይ ስደት ላይ ያላችሁ አሜሪካን ሀገር፣ አውሮፓ ሀገርም ቢሆን፣ የአረብ ሀገሩ እኔ እንጃ እንደዚህ እንደሚያዳቅሉት እንደሚቀላቅሉበት ብዙም information ኑ የለኝም። በአጠቃላይ ግን ስደት ላይ ያለን ሰዎች እንቁላልን ስንበላ ውድም ቢሆን 12 ፍሬ ነው ታሽጎ የሚሸጠው። አንዳንድ ደግሞ 26ም 28ም አሉ። እሽጉ በዛ ቢባል የ12 ፍሬው 4 ዶላር፣ 5 ዶላር ቢሸጥ ነው organic ኩ ማለት ነው። እሱን ገዝተን እንብላ። Non organic የሆኑ ደግሞ ሌላዎቹ እስከ 75 ሳንቲም የሚሸጡ አሉ እንቁላሎች ማለት ነው፣ 12ቱ ፍሬ። እሱን ከመብላት ጥንቅር ብሎ ቢቀር ይሻላል። እንኳን ልንጠቀም ይቅርና ያቺን ሳንቲምም ጥለን ጉዳትም እየሸመትን ነው ያለውና non organic እንቁላል ስንገዛ አስተውሉ። ሌላ የተለያዩ ቅባት፣ ሜካፕ ምናምን ላይ ብር እናውጣ የለ፣ እንቁላል ጋር ስንደርስ ደግሞ እስቲ ምንም አይደለም ውድም ይሁንና organic ኡን የግድ እንመገብላችኋለሁ። ይሄ ምንም ጥርጥር የለውም። በሽታን መሸመት ነው ይላሉ በጣም በርካታ ሰዎችና ጥናቶች የተግባቡበት ነገር ስለሆነ እንቁላሉን ሲመረት፣ ዶሮዋ ስታድግ process እንዳለ የውሸት በቃ በመርፌ በእነዚህ ኬሚካሎች ያደጉ ነገሮች ስለሆኑ ቀጥታ ስንበላ እሷ ላይ የተደረገው experiment የተለያዩ ነገሮች በአጠቃላይ ሄዶ directly እኛ ጋር ነው የሚመጣው። ስለዚህ በተቻለን አቅም ወጥታ ፀሐይ አግኝታ በራሷ ተመግባ በራሷ በተፈጥሮ መንገድ ያደገችን እንቁላል፣ የተፈጠረችን እንቁላል ለመብላት organic ኳን ገዝተን በሳምንት ስድስት እንቁላልም ቢሆን በየቀኑ ሁለትም ቢሆን ለመብላት እንሞክር። ወደ ጥቅሞቹ ስንገባ በአንደኛ ደረጃ እንቁላል rich of nutrient ነው። በጣም በ nutrient ኦች የበለጸገ ነው። እነ ቫይታሚንስ በጣም ወሳኝ የሚባሉ ለቆዳችን ውበት የሚጠቅሙ እነ vitamins D፣ እነ vitamin E፣ vitamin B6፣ B5፣ B12 በሽታን ለመከላከል የሚጠቅሙ፣ ለቆዳችን ውበት፣ ለጸጉር ጥንካሬና ውበት፣ ለ immune system ኣችን boost ለማድረግ፣ ለካልሽየም፣ ይሄ ካልሽየም የአጥንት የጥርስ ህመምን የሚያስከትሉ ነገሮች እንዳይከተሉ፣ ለጥንካሬ፣ ለአጥንት ጥንካሬ፣ antioxidant። Antioxidant ማለት እንግዲህ ውስጣችን የሚፈጠሩ ኬሚካሎች ሴላችንን damage የሚያደርጉ ነገሮች ናቸው እና ያ ነገር እንዳይከሰት በተለያዩ ምክንያቶች ውስጣችን ኬሚካልን ያመነጫል። በአየር፣ በምንበላው ምግብ፣ በንዴት፣ የተለያዩ ነገሮች ውስጣችን antioxidant ወሳኝ ካንሰር እንዳይፈጠር፣ የተለያዩ በሽታ፣ ከባድ በሽታ chronic illness የሚባሉ ነገሮች እንዳይከሰቱ የሚያደርግ ነገር ነው። ከሱ ውስጥ ደግሞ በምግብ ስናገኝ ይሄንን መድኃኒት እንቁላል ውስጥ እናገኘዋለን ማለት ነው። ሌላኛው እንግዲህ ሁላችንም የምንፈልገው የውበት ጉዳይ ነው። ውበት ሲባል እንዳመለካከታችን ሆኖ የቆዳ ጥራትን ግን ሁሉም ሰው ይፈልገዋል እና ያንን የቆዳ ጥራት ለማግኘት በመቀባት ሊሆን ይችላል። በመቀባት የምናገኘው ከውስጣችን base ኡ ሲስተካከል፣ ከውስጣችን እርዳታ ሲያገኝ፣ ውስጣችን ሰላም፣ ውስጣችን ጤናማ ምግብ ሲያገኝ ውጫችን ያምራል። ጸጉራችንም እንደዛው ከላይ የምንቀባቸው ማስኮች የውስጡ ነገር በደንብ ሲኖር ከላይ እርዳታ ይፈልጋል እና ጸጉር አንድ ጥያቄ ልጠይቃችሁ። ለጸጉራችሁ በወር አንዴ ወይንም ሁለቴ ይላሉ የጸጉር expert ኦች ማለት ነው የእንቁላል ማስክ መቀባት የሚፈቀደው ለጤናማ ጸጉር በወር ሁለቴ ወይንም አንዴ ብቻ በቂ ነው ይላሉና በየሳምንቱ ትቀባላችሁ? እንዴት ነው? ምን አደረገባችሁ? ያሳሳል ጸጉር? እስቲ ያንን ነገር እዩና ንገሩኝ እላችኋለሁ። በወር ሁለቴ ጸጉራቸውን ከ olive oil ጋር ቀላቅለው እንቁላልን የሚጠቀሙ ሰዎች የተለያዩ ጥናቶች ተካሂደው ጥሩ ውጤት አግኝተውበታል። ከመጠንከር፣ እንዳይሰባበር፣ ብዛቱ እንዲጨምርና እንዲረዝም ተመራጭ የጸጉር ማስክ ከሚባሉ አንዱ እንቁላል፣ አቮካዶ፣ olive oil ናቸውና እንቁላልና አቮካዶ ወይንም ደግሞ እንቁላልን ብቻ በመጠቀም ጸጉራችንን በደንብ መንከባከብ እንችላለን ያለምንም ጥርጥር። ሌላኛው እንግዲህ የተለያዩ ከውጪ ከምንገዛቸው ቫይታሚንሶች የምን ቫይታሚንስ፣ የቆዳ፣ የጥፍር፣ የጸጉር፣ የአይን ተብለው የሚሸጡ ቫይታሚንሶች አሉ። ከተለያዩ ነገሮች ጋር ተቀምመው ማለት ነው። ያ ነገር ደግሞ በተለይ ደግሞ የቫይታሚንስ እጥረት እንደሌለብን ወይ ደግሞ እንዳለብን ሳናውቅ እንዲሁ በመላምት የምንውጥ ከሆነ ከጥቅሙ ይልቅ ጉዳቱ ስለሚያመዝን በእንቁላል ውስጥ የተለያዩ የቫይታሚንስ እጥረቶችን መተካት ስለምንችል እንቁላልን እንመገብ በአግባቡ። ተመራጩ የእንቁላል የሚበላበት ሰዓት ደግሞ ጥዋት ቢሆን፣ ማታ ላይ በጣም ብዙ ካሎሪ ጨርሰን ስለምናድር ውስጣችን ሰርቶ ኩላሊት ይሰራል፣ በምንተኛበት ሰዓት አእምሯችን ይሰራል። ሁሉ ነገሮች ጨርሰው ደክመው ስለሚያድሩ ጠዋት ጥሩ ምግብ ያስፈልገናል። ከጥሩ ምግቦች ውስጥ ደግሞ አንዱ እነ እንቁላል፣ እነ ተልባ፣ chia seed የመሳሰሉ ነገሮችን ብንበላ በጣም ተጠቃሚ እንሆናለን። ራሳችንን መጠበቅ ከላይ ሜካፕ በመቀባት ወይንም ደግሞ ማስኮችን በመቀባት አይደለም። ራስን እውነተኛ ራስን መጠበቅ አንደኛ ራስን ሰላም መስጠት፣ ነገሮችን ቀለል አድርጎ እንዳመጣጡ መመለስ፣ ባገኘነው አጋጣሚ ውጪ ስንወጣ ለጨርቁ ለምኑ ከመግዛት ይልቅ ራስን መውደድ፣ ራስን ማክበር ትልቅነት ነውና ጥሩ ምግቦችን ገዝተን ራሳችንን በምግብ እንጠግን፣ እንንከባከብ እላችኋለሁ። ራሳችንን እናስቀድም፣ ራሳችንን እንውደድ። ከዛ በኋላ ስንኖር ሁሉ ነገር ይሆናልና ለራሳችን ትኩረት እንስጥ። ለራስ ትኩረት መስጠት ደግሞ ጥሩ ነገሮችን አንብቦ ተረድቶ የሚጠቅመንን፣ የምንወደውን፣ የሚያዝናናንን ሳይሆን ለወደፊቱ የሚጠቅመንን ጥሩ ነገሮች በመብላት፣ በመጠጣት፣ በማዳመጥ፣ በመስማት፣ ዚክር በማብዛት የሚጠቅመንን ነገር ላይ እናሳልፍ ጊዜያችንን። አጭር ጊዜ ነው ዱንያ ማለት፣ አጭር ጊዜ ናት። 100,000 ዓመትን ብንኖር የሚያልቅ ነገር አጭር ጊዜ ነው። የማያልቅ ነገር ነው ረዥም የሚባለው፣ ትልቅ የሚባለው። እና የማያልቀውን ዓለምም በጀነት ያስደስተን እያልኩኝ በሌላ ቪዲዮ እስከምንገናኝ እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።